ሰላም ሰላም ቤተሰብ፣ የብርቱካን ፋይቭ ዩቱብ ተመልካቾች፣ ክቡራትና ክቡራን የብርቱካን ፋይቭ ዩቱብ ተመልካች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል፣ ሰላማችሁ ይብዛ። የኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ሰላም ለኢትዮጵያ ለሀገራችን። እንግዲህ ጆን ቲክቶከሩ ጆን ከበደ ማለት ነው ከአየር አብራሪው ጋር ባደረገው ቃል ምልልስ በፖሊስ ቁጥጥር ስር ውሏል። ይህ እንግዲህ ለሌሎች ማስተማሪያ ይሆናል ብዬ አስባለሁኝ። ያኔ ከአየር አብራሪ ጋር ውረድ ተተባለ በቃ መውረድ ነው ያለበት። ምንም ማድረግ አይቻልም። እንኳን አይደለም ታየር አብራሪው ልጋ ማለት ነው። እንኳን አይደለም ታየር አብራሪ ታክሲ ላይ እንኳን ውረዱ ስንባል መውረድ ነው ያለን አላማሳ። ሌላ ታክሲ ተመጣልን ምን አለ፣ ሌላ ታክሲ ተመጣልን ደግሞ ካልመጣልን እንደገና ታክሲ ጠብቀን ነው የምንሄደው የምንሳፈረው። እና ይሄ ነገር ነው እና አጉል አጉል ቃል ውስጥ መግባት ጥሩ አይደለም። እኔ እንጃ፣ እኔ ፖለቲካ ውስጥ ገብቼ አይደለም። ታየር አብራሪ ጋር ቅብቅብ አያስፈልግም ማለት እሱ ነው ተጠያቂ ወይንስ አየር አብራሪ ነው ችግር ቢፈጠር? እስኪ እናንተ ፍረዱ ማለት ነው ቤተሰብ። ያኔ እኔም ልስሓት እችላለሁኝ። እኔ ካየሁትና ተተገነዘብኩት ነው። ይሄ እኔ የተገነዘብኩትን ነው ማለት ነው። አየር የሆነች ሰው ቢዛሳት ቢከሰት የሆነ ችግር አየር አብራሪ ነው የሚጠበቀው ወይንስ ቲክቶከሩ ጆን ከበደ ነው የሚጠየቀው? ይሄ ፍርዱን ለእናንተ ትቻለሁ ማለት ነው። እውነት ከባድ ነው። ያኔ በእስር ቤት መቀመጥ ማለት ከባድ ነው። እንግዲህ ፈጣሪ ያቅልልህ ማለት ነው ወንድማችን፣ ፈጣሪ ያቅልልህ። ግን ማንኛችሁም ብትሆኑ ማለት ነው ማንኛችሁም ሰዎች ብትሆኑ መቀባቀብ የለባችሁም። ተምንም ተማንም ተማንም በአሁኑ ሰዓት ማለት ነው የሰው የሆነ ህይወቱ የሚስተነኳኮልበት ምክንያት ነው የሚፈለገው። በቃ ሰበብ ነው የሆነ በሆነ በቃ የሰው ልጅ ህይወቱ እየጠፋ ምን እያለ ነው ያለው። በአሁኑ ሰዓት ፈሪ ብቻ ነው የሚኖረው ማለት ነው። እኔ ደረስኩ ደረስኩ፣ እኔ ጠገብኩ፣ እኔ ሀብታም ነኝ፣ እኔ በቃ ማን ይነካኛል፣ የልቤን እናገራለሁ፣ የፈለገኝ መሆን አለብኝ። አይሰራም፣ ይሄ አይሰራም። የሚሰራው ምንድን ነው? ቢኖርህም አንገትህን ደፍተህ መኖር፣ ባይኖርህም አንገትህን ደፍተህ መኖር፣ ሰው ጥግ አለመድረስ፣ ራስን ስራህንና ስራህን ብቻ። ተማንም ጋር መነጋገር አያስፈልግም። ተማንም ጋር እንዲህ እኔ አንዳንዴም እናንተ ፍረዱ። እንዴ የታክሲ ሹፌር ማድረግህ ነው እንዴ? የታክሲ ሹፌር ማድረጉ ነው እንዴ ታየር አብራሪ ጋር ቅብቅብ ያደረገው? እንዴ አንዳንድ ጊዜ የምናስብ ጭንቅላታችንን እንዴ እስከ የተሞላውን ብቻ በ gift የተሞላውን ብቻ አንይ። እኔ በዘረኝነት አይደለም፣ ምናልባት እኔ እንደ እውነት ነው የፈረድኩት ማለት ነው። Gift ልባችሁን ሞላው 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 ሞላው። እንደኛማ ተሰዳችሁ ማለት ነው ብትሰሩና ጎንበስ ቀና ብላችሁ ስንት ቤተሰብ እየናፈቃችሁ life የላችሁም፣ ብዙ ነገር አለ። አየር አታገኙም፣ ዝጋ በቂ አየር አታገኙም። በሽተኛ ሆናችሁ አየር ባለማግኘት ምክንያት በሁሉ ነገር እና ይሄን የእኛን ህይወት እንደዛ ብትኖሩ እንኳን ታየር አብራሪው ጋር ልትቀባቀብ ማለት ነው። አህያ የሚነዳው ራሱ አትቀባቀብ ነበር ማለት ነው። ይሄ ትምህርት ይሆናል ለቀሪ ትውልድ ማለት ትምህርት ይሆናል። አንዳንድ ደረስ ደረስ የሚሉ ሰዎች አሉና ትምህርት ይሆናል። ቤተሰብ በዛ አጋጣሚ subscribe እያደረጋችሁ ብርቱካን ፋይቭ ዩቱብ subscribe እንዳይረሳ፣ subscribe እያደረጋችሁ ግን subscribe አድርጉ፣ like አድርጉኝ፣ ለጓደኞቻችሁ share አድርጉልኝ ይህን ቪዲዮ ማለት ነው እና አመሰግናለሁ። አበረታቱኝ እና ታህያ ነጂ ጋም እንትን አትለው ነበረ ማለት ነው። አትቀባቀም ነበር። አንዳንድ ጊዜም ስደት በጣም ጥሩ ነው። ጥሩ ህይወት ያስተምራቸዋል። አንድ ቀን ግን ስለ ህይወት ያለውን በስደት ሁሉ ያለኝን የህይወት ታሪክ አንድ ቀን ይዤላችሁ እመጣለሁ። እንዴት ወጣሁ፣ እንዴት ተቀመጥኩኝ፣ እንዴት እስካሁን ደረስኩኝ፣ ብቻ በሱ ኃይል በእግዚአብሔር ኃይል ሁሉ ነገር በሱ ነውና አንዳንድ ጊዜም የተነሳንበትን ብናስብ ጥሩ ነው። የሆነ ትንወለድ ራቁታችን ሆነን ነው የተወለድነው።
ስንወለድ ራቁታችን ነው። እግዚአብሔር ደግሞ ቆዳ ሰጠን፣ ተዛ ልብስ ሰጠን፣ በቃ ገመናችን እንድንሸፍን ልብስ ሰጠን። እና ያንን ደግሞ ጭንቅላቱ ደግሞ ማሰቢያ ማገናዘቢያ አፍንጫ ማሽተቻ ሁሉን አሟልቶ ሰጥቶናል። ሁሉን ያሟላበት ሰው ደግሞ እንዴ አንዳንድ ጊዜ ገደል ስንገባ እያሰብን ገደል እንግባ እንዴ። ዝም ብሎ ጭው ይባላል እንዴ? ዝም ብሎ ተነስቶ ድርግም ገደል ታው። እናስብ፣ እንስተሳሰብ፣ እንተሳሰብ፣ ሀገራችን እናልማት እየተሳሰብን ማለት ነው እንዴ። ብቻ የራሳችሁን ብቻ ልብ አትዩ፣ ተው። የራስ ልብ ብቻ አይታይም። እኔ ሀብታም ነኝም አይባልም። በቃ እኔ ሀብታም ነኝ ለምን ተነካሁ? አካኪ ዘራፍ፣ አካኪ አካኪ ዘራፍ፣ መወልዶ ቢያሳድገኝ የከሌ ልጅ ነኝ እኔ የከበደ ልጅ። እሺ አሁን ከበደ ያድንህ ማለት ነው። እስኪ ከበደ ያድንህ፣ አሁን ከበደ ያድንህ ማለት ነው። ማንም አያድንህም፣ ማንም አያድንህም። ይችን እናስብባት፣ ይችን ስናወጣት እናስብባት። ይችን ብዙ ነገር ታደርሰናለች፣ ብዙ ነገር ከምር ቤተሰቦቼ ይቅርታ የሚያስቀይም ተተናገርኩ በጣም ይቅርታ ማለት ነው። እኔ ግን እንደ እውነት መሰለኝ የፈረኩት ማለት ነው። እንደ እውነት ነው መሰለኝ የፈረኩት። የሚያስቀይም ነገር ተናገርኩኝ በጣም ይቅርታ ማለት ነው። ግን ለሌሎች ማስተማሪያ ይሆናል ብያለሁ። አሁንም በየትኛውም ዓለም የምትኖሩ ወደ ሀገሬ ልጆች ዘረኝነት አትበሉ። በአጠገባችሁ የተቸገረን ሰው እርዱ። የተቸገረን ሰው ተባብረን የስራ ያጣን ስራ እንዲሰራ፣ የተቸገረ ሰው ደግሞ እንዲያገኝ፣ ዘረኝነት የጥፋት ሀገራችን ማለት ዘረኝነት በየትኛውም ዓለም በዘረኝነት አንብላል። አደራችሁን አደራ ተዘረኝነት እንውጣ ማለት ነው። ዘረኝነት እንውጣና እኛን የሚጠቅመንን ነገር፣ ለሀገራችን የሚጠቅመውን ነገር፣ ለቤተሰቦቻችን የሚጠቅመውን ነገር እንስራ። አሁን የኔን እናትና አባት ብትጠይቋቸው ማለት ነው ማንም የሚገዛችሁ ብትሏቸው አያውቁም፣ አይመልሱላችሁም፣ አያውቁማ። በድሮ ሰዓት የዋሆች ናቸው። አሁኑ ግን ሆድ ውስጥ በቃ እንጃ ሆድ ውስጥ ምንድን ነው ነገር ቅመው ነው መሰለኝ የሚወለዱት የአሁን ልጅ ማለት ነው። እንዴ ወየ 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 ወይ ድሮ ቤተሰቦቻችን ስንት ነገር ሆነው ስንት ነገር ሆነው እኛን ያሳደጉን። ዛሬ አዲያ እንደዛ አካኪ ዘራፍ አካኪ ዘራፍ ማንም ይነካኝ ለምን ለአንድ ቃል ታፍህ ወጣ ለአካኪ ዘራፍ። እስኪ አካኪ ዘራፍ አሁን ነዋ፣ አሁን ነው አካኪ ዘራፍ ማለት ነው። አካኪ ዘራፍ አካኪ ዘራፍ እኔ አልታሰርም እኔ እሺ እንደዚህ ማለት ቅምስ ታደርገዋለህ። ለአንተ ብቻ ሳይሆን ማለት ነው የአንተ ስለታሰርክ አይደለም ማለት ነው። ለሌሎች መማሪያ ሆነህ ትወጣለህ አንተ ማለት ነው። ግን ፈጣሪ እስር ቤት አያስቀምጥህ። ፈጣሪ እስር ቤት አያስቀምጥህ። እውነት እስር ቤት መቀመጥ ማለት በዛሬ በወጣትነት በጣም ነው የሚከብደው እና ፈጣሪ እንጃ ያቀልልህ በብር ያድርግልህና ያው እናንተ የኮራችሁበት ብራችሁን ነው። ብራችሁን ኮርታችሁ ነው እንደፈለገ የምትናገሩት። እኛም አባቴ በስደት ሀገር እናንተ ውሻ፣ እናንተ ቆሻሻ፣ እናንተ ውሻ፣ እናንተ አህያ ነይ ውጪ፣ ነይ ውረጂ፣ ነይ ተጫኝ፣ ነይ ተቀጥቀጭ ስንባል ማለት ነው ስፍት ስክር። ለምንድን ነው የመጣ ነው? ይችን ፍለጋ ነው የመጣ ነው። የመጣንበትን ዓላማ እስከምናሳካ ድረስ ምንም ይበሉን በቃ ምንም ብቻ ምግብ ውሃና ምግብ እናግኝ። በቃ ነፍሳችን ሙያ ማሳደሪያ ትንሽ ውሃ ምግብ እናግኝ ማለት ነው። እና እኛ ይሄን እያሳለፍን የምንኖረው እናንተ ለአንድ ወር ማለት ነው። ለአንድ ወር እኛ የምንሰራትን ነገር አትሰሩም ማለት ነው። ብቻ ኢትዮጵያ ተቀምጦ ኦሆ ባለበት እናንተ እየሄደ የቤተሰብ ይቅርታ አድርጉልኝ፣ የሚያስቀይም ነገር አሁን ተናገርኩኝ ይቅርታ አድርጉልኝ። እና subscribe እንደረሳ ለጓደኞቻችሁ share አድርጎ subscribe አድርጎ አበረታቱኝ። ታስቀየሟችሁ ይቅርታ፣ ትክክል ተሆናችሁ comment ላይ ትክክል ነው በሉ። እሱንም እግዚአብሔር ያስፈታ ወንድማችንን። በያለንበት በየቦታችን እንተባበር፣ የታመመን እናስታም፣ የታመመን እናስታም፣ የተቸገረን እንርዳ፣ ስራ ያጣን ስራ እንዲያገኝ እንጣርለት፣ እርስ በርሳችን እንተባበር። በቃ በየቦታችን በየአካባቢያችን መተባበር አለብን። በየትኛውም ዓለም ያለነው ማለት ነው። በየትኛውም ዓለም እንድንኖረው ዘረኝነት ጥንብ ነው። ዘረኝነት ቆሻሻ ነው። ዘረኝነት እየወደቀ ነው። ዘረኝነት እየረከሰ ነው። ዘረኝነት በጣም የቆሸሸ ነው። በቃ ምንም ልነግራችሁ አልችልም ስለ ዘረኝነት ማለት ነው። በቃ እሱን ትተን በያለን በየሃይማኖታችን በየእምነታችን በምንም እምነት አማኝ እንሆን ተፋቅረን ተሳስበን በቃ ተሳስበን ሁሉ ነገር ለሀገራችን የሚጠቅም ነገር ላይ በጎናችን የሰው ልጅ ሆኖ ስለተፈጠረ ብቻ፣ የሰው ልጅ ሆኖ ስለተፈጠረ ብቻ ለዛ ሰው በጎናችን ለተቸገረ ሰው መርዳት አለብኝ። እውነት እኔ እኔም ባየተናነቀኝ ነውና ደህና ሆኑልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። አመሰግናለሁ።